እግዚአብሔር የዓለምን ኃጢአት የሚያስወግድ በግ አድርጎ ኢየሱስ ክርስቶስን ልኮታል። በክርስቶስ ኢየሱስ የሚያምን ከኃጢአቱ በኃጢአት ምክንያት ከሚመጣው ፍርድ ይድናል። ኢየሱስ ክርስቶስ የሰዎችን ኃጢአት ተቀብሏል። እግዚአብሔር ለሰዎች መድኃኒት አድርጎ ኢየሱስ ክርስቶስን ልኮታል። በክርስቶስ ኢየሱስ የሚያምን ከኃጢአቱ ፍርድ ነፃ ወጥቷል። እግዚአብሔር ኢየሱስን የኃጢአት በሽታ መድኃኒት አድርጎ ልኮታል። ሁሉ ሰው ከኃጢአት ፍርድ በታች ይገኛል። ሁሉም ሰው በደል እንዳለበት ያምናል። ሁሉም ሰው ኃጢአት እንዳለበት ያምናል። የሁሉ ሰው ጥያቄ አለበት። የነፍስ ጥያቄ፣ ብሞት ወዴት እሄዳለሁ የሚል ጥያቄ፣ ከእግዚአብሔር ጋር ላለ ሰላም ያለው ጥያቄ፣ ሰው ልጅ ሊመልስ የሚገባው ጥያቄ አለው። እያንዳንዱ ሰው በውሎው ጥያቄ አለው። እያንዳንዱ ሰው በኑሮ ጥያቄ አለው። ይህ ጥያቄ የሚመለሰው መልስ በሆነው በክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ከኃጢአት በሽታ ያድናል። ኢየሱስ ከዘላለም ሞት ያድናል። ኢየሱስ ይወድሃል። ኢየሱስ ይወድሻል። ኢየሱስ ክርስቶስ ይወደናል። ኢየሱስ ክርስቶስ ራሱን ስለ ሰዎች ኃጢአት ባዶ አድርጓል። ኢየሱስ እንደሚነዳ ጠቦት በቀራንዮ በጎልጎታ ኢየሱስ ተነድቷል። ኢየሱስ ስለ ኃጢአታችን ደሙን አፍስሷል። በዚህ ክርስቶስ፣ በዚህ ኢየሱስ ክርስቶስ እንድታምኑ እንጋብዛችኋለን። የምስራች ቃል እንናገራለን። ይህም የምስራች የዘላለምን ሕይወት ነው። እኔ እውነት፣ ሕይወት፣ መንገድ ነኝ ብሏል ኢየሱስ ክርስቶስ። በዚህ ክርስቶስ እንድታምኑ እንጋብዛችኋለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ተገለጠ። ኢየሱስ ክርስቶስ የሰውን ኃጢአት ሊቀበል፣ ሰዎችን ከኃጢአታቸው ሊያነጻ ተገለጠ የሚለው ቃል የታመነና ሁሉም ሰው ሊቀበለው የተገባ ነው። ስለዚህ በዚህ ቃል እንድታምኑ፣ በክርስቶስ ኢየሱስ እንድታምኑ፣ ለመንፈሳችሁ ለነፍሳችሁ ደህንነትን እንድታገኙ፣ እግዚአብሔር ወደ ሰጠ ዕረፍት እንድትገቡ እንጋብዛችኋለን። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር የኃጢአተኞች ወዳጅ ነው። ኃጢአትን የሚጠላ እርሱ ኃጢአተኞችን ይወዳል። ኃጢአትን እጅግ የሚጠላው